ቲዩብ ሚዲያ በታህሳስ 8 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። መቄዶንያ በአንድ ወር ውስጥ ከ164 ሚሊዮን ብር በላይ ድጋፍ አገኘ። ጠቅላይ ሚኒስትር ዶክተር አብይ አህመድ ጥቅምት 25 ቀን 2011 ዓ.ም መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከልን መጎብኘታቸውን ተከትሎ በአንድ ወር ጊዜ ውስጥ የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ከ164 ሚሊዮን ብር በላይ ድጋፍ ያደረጉ ሲሆን የመጠለያ ህንፃዎች ለመገንባት ቃል ገብተዋል። ጠቅላይ ሚኒስትሩ በማዕከሉ ጉብኝት ባደረጉበት ወቅት ዜጎች በአጭር መልእክት የገቢ ማሰባሰቢያ፣ ተቋማት ደግሞ ማዕከሉን እየጎበኙ ድጋፍ እንዲያደርጉ መልእክት ማስተላለፋቸው የሚታወስ ሲሆን ለዚህ ፈጣን ምላሽ የሰጠው የኢትዮጵያ አየር መንገድና ሰራተኞች አዋጥተው ከሰጡት 10 ሚሊዮን ብር በተጨማሪ አንድ ባለ 5 ፎቅ ህንፃ ገንብቶ ለማስረከብ ቃል ገብቷል። 100 ነፃ የደርሶ መልስ ትኬቶችን ጨምሮ የተለያዩ የአይነት ድጋፎችንም እንደሚያደርግ ታውቋል። የኢትዮጵያ ንግድ ባንክም የ15 ሚሊዮን ብር ልገሳና አንድ የህንፃ ወለል በ56 ሚሊዮን ብር ገንብቶ ለማስረከብ ቃል ገብቷል። የካውያ የልብስ ማጠቢያ ማሽን፣ የስጋ መፍጫ ማሽኖች፣ የቴሌቪዥንና ሌሎች የቁሳቁስ ድጋፎችንም አድርጓል። 5 ሚሊዮን ብርና ሁለት አምቡላንሶችን ያበረከተው የኢትዮጵያ መድን ድርጅት በበኩሉ ለሚገነባው የማዕከሉ ህንፃ እንዲሁም ለሰራተኞችና ለአረጋውያኑ ዋስትና ለመግባት ቃል ገብቷል። አንድ የህንፃ ወለል ለመገንባትም ድርጅቱ ፍላጎቱን አስታውቋል። የኢትዮጵያ ስኳር ኮርፖሬሽን በበኩሉ የ1 ሚሊዮን ብርና የ200 ኩንታል ስኳር ድጋፍ አድርጓል። የኢትዮጵያ ባህር ትራንስፖርት ሎጂስቲክ አገልግሎት ድርጅት በበኩሉ የ5 ሚሊዮን ብርና ብርድ ልብሶችን ጨምሮ የተለያዩ የአይነት ድጋፎችን አድርጓል። እንዲሁም የህንፃ ግንባታ ኮንቴይነሮችና ፌሮ ብረቶችን ለመስጠትም ቃል ገብቷል። የኢትዮጵያ ልማት ባንክም የ5 ሚሊዮን ብር ድጋፍ ያደረገ ሲሆን የባንኩ ፕሬዝደንት አቶ ኃይለ ኢየሱስ በቀለ በእሳቸውና በቤተሰቦቻቸው ስም የ10 ሺህ ብር ድጋፍ አድርገዋል። አንድ የህንፃ ወለል በ56 ሚሊዮን ብር ገንብቶ ለማስረከብም ቃል ገብቷል። የኢትዮጵያ ኮንስትራክሽን ዲዛይን እና ሱፐርቪዥን ስራዎች ኮርፖሬት የ1 ሚሊዮን ብር ድጋፍ እንዲሁም በቀጣይ በ10 የአዲስ አበባ ክፍለ ከተሞች ለሚገነቡ የማዕከሉ ህንፃዎች የውሃ ቁፋሮና መስመር ዝርጋታ ለማከናወንና ሌሎች የአይነት ድጋፎችን ለማበርከት ቃል ገብቷል። ኢትዮ ቴሌኮም ባለፉት 3 ዓመታት ከህብረተሰቡ በ8151 አጭር የጽሁፍ መልእክት የተሰባሰበውን ከ74 ሚሊዮን ብር በላይ ገንዘብ አስረክቧል። በተጨማሪም የ10 ሚሊዮን ብር ድጋፍ እንዲሁም የተለያዩ የነጻ አገልግሎቶችን ለማዕከሉ ለመስጠት ቃል ገብቷል። በቀጣይም እስከ ጥር 18 ቀን 2011 ዓ.ም ድረስ የተለያዩ የመንግስት የልማት ድርጅቶች ቅዳሜና እሁድ አረጋውያኑን እየጎበኙና ምሳ እያበሉ የተለያዩ እገዛዎችን ለማድረግ ወደ ማዕከሉ እንደሚያቀኑ ከተያዘላቸው መርሃ ግብር ለመረዳት ተችሏል። የጠቅላይ ሚኒስትሩን ጉብኝት ተከትሎም ኢትዮ ቴሌኮም ከህዝብ ያሰባሰበውን ጨምሮ ከ238 ሚሊዮን ብር በላይ ድጋፍ ለማዕከሉ ተደርጓል። በርካታ ተቋማት በህንፃ ግንባታዎች ላይ ተሳትፎ ለማድረግም ቃል ገብተዋል ሲል የዘገበው አዲስ አድማስ ጋዜጣ ነው።